ከእግዚአብሔር ወይስ ከሰው መማር ይበልጣል?
በዚህ ዘመን የሚያስፈልጉ አገልጋዮች ከላይ የተማሩ፣ አሜን፣ ትውልዱ ላለበት መፍትሄ ይዘው የሚመጡ አገልጋዮች ከእግዚአብሔር የተማሩ ብቻና ብቻ። በዚህ ዘመን የሚያስፈልገን የእግዚአብሔር ድምፅ ነው። ሃሌሉያ። ኢየሱስ ሳይማር መጽሐፍትን እንዴት ያውቃል?
እንዲህ አላቸው፣ ትምህርቴ ከሰው አይደለም። ትምህርቴ ግን ከማን ነው? ከላይ ከእግዚአብሔር ነው። ሃሌሉያ።
ሰውን በምድራዊ ደግሞ በእውቀት፣ በሰው እውቀት መመለስ አንችልም።
የተማርኩት ከእሱ ዘንድ ነው።
ምንድን ነው ክርክሩን ያመጣው?
7ን እናነባዋለን። ምዕራፍ 7 የምፈልገው ቁጥር ከ16 እስከ 24 ያለውን ነው። ግን ከላይ ጀምረን የምናነበው ሐሳቡ እንዲረዳን ማለት ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበረ በይሁዳ ሊመላለስ አይወድም ነበረና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበረ። እንግዲህ ወንድሞቹ ደቀ መዛሙርትህ ደግሞ የምታደርገውን ሥራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሠራ የለምና እነዚህም ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹ ስንኳ አላመኑበትም ነበርና። ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ሥራው ክፉ መሆኑን እመሰክራለሁና እኔን ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህንም አላቸውና በገሊላ ቀረ። ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዛን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ። አይሁድም እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበር። በሕዝብ መካከል ስለ እርሱ ብዙ ማንጎራጎር ነበረ። አንዳንዱም ደግ ሰው ነው፣ ሌሎች ግን አይደለም፣ ሕዝቡን ግን ያስታል ይሉ ነበር። ዳሩ ግን አይሁድን ስለፈሩ ማንም ስለ እርሱ በግልጥ አይናገርም ነበር። አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ ወጥቶ ያስተምር ነበረ። አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል?
የሰማችሁ ነው። ይህ ሰው ማን? ኢየሱስ ሳይማር መጽሐፍትን እንዴት ያውቃል
ብለው ይደነቁ ነበር። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ ትምህርቴስ ከላከኝ ነው። ሃሌሉያ! ከላከኝ ነው እንጂ ከኔ አይደለም። ፍቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም ከራሴ የምናገር ብሆን ያውቃል። ከራሱ የሚናገር የራሱን ክብር ይፈልጋል። የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱም ዓመፅ የለበትም። ሙሴ ሕግን አልሰጣችሁምን? ከእናንተ ግን ሕግን የሚያደርግ አንድ ስንኳ የለም። ልትገድሉኝ ስለምን ትፈልጋላችሁ? ሕዝቡ መለሰና ጋኔን አለብህ፣ ማን ሊገልህ ይፈልጋል አሉት። ኢየሱስም መለሰ አላቸውም፣ አንድ ሥራ አደረግኩ፣ ሁላችሁም ታደንቃላችሁ። ስለዚህ ሙሴ መገረዝን ሰጣችሁ፣ ከአባቶችም ነው እንጂ ከሙሴ አይደለም። በሰንበት ሰውን ትገርዛላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነ ሰውን ሁለንተናውን በሰንበት ጤናማ ስላደረግኩ ትቆጡኛላችሁን? ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ።
የሰማችሁ ነው። ርዕሴ ከእግዚአብሔር ወይስ ከሰው መማር ይበልጣል? የሰማችሁ? ርዕሴ ከእግዚአብሔር ወይስ ከሰው መማር? ወይስ ከእግዚአብሔር የተማረ ነው የሚበልጠው ወይስ ከሰው የተማረ?
I pray in the name of Jesus You may understand it as I do. ጌታ ኢየሱስ ክርስቶስ አልተማረም ተምሯል የሚል ነገር የለም። በጊዜው ትምህርት ካለ ይማራል። አይመስላችሁም? በጊዜው ትምህርት የሚሰጥ ከሆነ ግን እነሱ የሚናገሩት ስለ መጽሐፍ ቅዱስ ነው። እየሰማችሁኝ ነው? ስለ መጽሐፍ ቅዱስ ነው የሚናገሩት። ስለዚህ ኢየሱስ እንዳልተማረ 100% እርግጠኞች ናቸው። ምክንያቱም አስተማሪዎች ነው ያሉት እዛው። እየሰማችሁ ነው። አስተማሪዎች፣ የሕግ አስተማሪዎች ነው ያሉት። ፈሪሳውያን ነው ያሉት፣ ሰዱቃውያን ነው ያሉት። ኢየሱስ የቴዎሎጂ ትምህርት ቤት ገብቶ እንዳልተማረ እርግጠኞች ናቸው። በእርግጠኝነት ነው የሚናገሩት። አልተማረም። እንዴት ነው ሳይማር እንዲህ አይነት ትምህርት የሚያስተምረው? እንዴት ነው ሳይማር የሚናገራቸው ንግግሮች በጣም ከባዶች ናቸው። አይታችሁታል። መልሱ በጣም ከባድ ነው። በሚያመጡት መልስ ሁሉ ምንድን ነው የሚያደርጋቸው? እንዳይነሱ አድርጎ ነው የሚመታው። አሜን አሜን። ዳግመኛ በዛ ጥያቄ ላይ አይጠይቁትም። ሃሌሉያ። ለምን እንዲህ አላቸው? ትምህርቴ ከሰው አይደለም። ትምህርቴ ግን ከማን ነው? ከላይ ከእግዚአብሔር ነው። ሃሌሉያ። ዛሬ ቤተ ክርስቲያን የሚያስፈልጋት ወንድሞችና እህቶቼ ከእግዚአብሔር የተማሩ ብቻ ነው። አሜን። ከእግዚአብሔር የተማሩ ብቻ። ይህን ትውልድ፣ አሁን ያለውን ትውልድ ካለበት ወደ እግዚአብሔር ማምጣት የሚችል የእግዚአብሔር አገልጋይ ከእግዚአብሔር የተማረ ብቻ መሆን አለበት። ያለዛ አይቻልም። ምክንያቱም ዓለም በእውቀት ምን ብሏለች? ልቃለች። ሰውን በምድራዊ ደግሞ በእውቀት፣ በሰው እውቀት መመለስ አንችልም። ነገር ግን መጽሐፍ ቅዱስ ጌታ ኢየሱስ እንደተናገረ ትምህርቴ ከእግዚአብሔር ዘንድ ነው፣ ከላይ ነው የተማርኩት። የራሴን ነገር አይደለም የምናገረው። የምናገረው እግዚአብሔር ራሱ የሰጠኝን መልእክት ወደ እናንተ አምጥቻለሁ፣ እናንተ ግን አትቀበሉትም እያላቸው ተመልከቱ። ሃሌሉያ። ስለዚህ ፈሪሳውያን እና ሰዱቃውያን ወይም ጸሐፍት ኢየሱስን እንዲህ የሆነ ሰው ስለመሰላቸው ወይም ሰው ብቻ ስለመሰላቸው፣ ምክንያቱም እነሱ በሚጠብቁት ወደታች ስታነቡ ይሄን ከየት እንደሆነ እናውቃለን አሉ። ከየት እንደሆነ አውቀውታል? አውቀውታል ኢየሱስን? በፍጹም። አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር ይላል። They did not know Jesus really. ይሄ ከየት እንደሆነ እናውቀዋለን ሲሉ እኮ የማርያም ልጅ ነው፣ የዮሴፍ ልጅ ነው እኮ እያሉ ነው። ኢየሱስ ግን የዮሴፍ ልጅ ነበር እንዴ? No። ስለዚህ ትምህርቴ ከማን ዘንድ ነው አለ? ከእግዚአብሔር ዘንድ ነው። የተማርኩት ከሱ ዘንድ ነው። ምንድን ነው ክርክሩን ያመጣው? ክርክሩ የመጣበት በሰንበት ቀን ለምን ፈወስክ ነው። ቆዩ። በሰንበት ቀን ለምን ፈወስክ? ሰንበትን ስለሻርክ። ስሙ፣ criteria እኮ ነው። One woman of God, one man of God፣ አንድ የእግዚአብሔር ሰው፣ አንድ የእግዚአብሔር ሴት፣ ብዙ የእግዚአብሔር ነገር በሱ ሊገለጥ ይችላል፣ በእሷ ሊገለጥ ይችላል፣ በአንተ ሊገለጥ ይችላል። ነገር ግን የሆነ criteria የሚያነሱ ሰዎች አሉ። ያ criteria ያንን የእግዚአብሔርን ሐሳብ ከእግዚአብሔር የተቀበለውን ሰው፣ ከእግዚአብሔር የተላከውን ሰው ሴት reject ያደርገዋል። ተመልከቱ አሁን እዚህ ላይ ጌታ ኢየሱስ ያለውን፣ እናንተ አላቸው በሰንበት ቀን መገረዝን ምን ትላላችሁ? ትቀበላላችሁ። በሰንበት ቀን መገረዝን ከተቀበላችሁት it's fair። አሁን መገረዝ ስራ ነው አይደለም? ስራ ነው እኮ። Physical እጅ እየተንቀሳቀሰ በሰንበት ቀን ምንም እንዳታነሱ ነው የተባሉት። ግን በሰንበት ቀን
ግርዛትን ይቀበላሉ። እየሰማችሁ ነው? እኔ አይደለም ያልኩት፣ ኢየሱስ ነው ያለው እዚህ ላይ። በሰንበት ቀን ግርዛትን ተቀብለዋል። በሰንበት ቀን ግርዛትን ተቀብለዋል። ኢየሱስ በሰንበት ቀን ሰውየውን ሄዶ አላነሳውም፣ ልብሱን አላለበሰውም፣ የሆነ ነገር አላደረገም። ተፈወስ ነው ያለው። Spiritual thing ነው ያለው። በሰንበት ቀን መጸለይ ይቻላል አይቻልም? ይቻላል። ይጸልዩ ነበር። በሰንበት ቀን መጸለይ ይችሉ ነበር፣ መገረዝ ይችሉ ነበር። ታዲያ አሁን ኢየሱስ ላይ ሲመጣ አንተ ሰንበትን የማታከብረው ከእግዚአብሔር አይደለም፣ አጋንንት አለብህ ይሉታል። ኧረ እናንተ አላቸው፣ ኧረ እባካችሁ የመጨረሻ ቁጥር ላይ 24 ላይ እንደዚህ ይላል። ከ23 ጀምረን እናነበዋለን። የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነስ ሰውን ሁለንተናውን በሰንበት ጤናማ ስላደረግኩ ትቆጡኛላችሁን? ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ። አሳዝናችሁም ኢየሱስ አነጋገሩ። Do you feel, do you understand what Jesus, they troubled him? እንዴ በሰንበት ቀን ይህ እኮ ነው ለእኔና ለእናንተ ይበራል። አሁን እኮ ብዙዎች ፈሪሳውያንም ሳይቀር፣ ሰዱቃውያን አሉ የሉም አናውቅም። ፈሪሳውያን ግን አሉ። ሰዱቃውያን እኔ አላውቅም፣ ይኖራሉ አላውቅም። ፈሪሳውያን አሉ፣ ይኖራሉ፣ ይኖራሉ። ባለፈው ወንጌል እየተሰበከ መጥተው በቃ በጣም በጭካኔ ሰዎችን ሊገነጣጥሉ ፈለጉ። እዛ ኢየሩሳሌም ላይ ያው ናቸው፣ አልተቀየሩም። ቅን ፍርድ ፍረዱ። በጣም ያስገረመኝ ነገር ልንገራችሁ። የሙሴን ሕግ፣ የሙሴን ሕግ ይላሉ አይሉ? ይላሉ አይሉ? የሙሴ ሕግ አይሉም እንዴ? የሙሴን ሕግ አፈረስክ እኮ ነው ብዙ ጊዜ የሚጣሉት። እንዲያውም ምን አላቸው? ሰንበት ሰው የሰው ልጅ የሰንበት ምንድን ነው አለ? ጌታ አለው። እነሱ ሰንበት ሰንበት የሚሉት ሰንበትን እየሻሩ ነው ይላል። አንብበው የእግዚአብሔር ሰው እስኪ አንብበው፣ ከ16 ጀምረህ በትግርኛ አንብበው ጮህ ብለህ። አዎ። ዓው ኢልካ።
ሽዑ የሱስ መሊሱ በሎም፣ ትምህርተይሲ ናይቲ ዝለኣኸኒ እምበር ናተይ ኣይኮነን።
ትምህርቴስ ከማን? ተመልከቱ። የሚፈውሰውም እኮ የላከው ነው። እሺ ቀጥል፣ የእግዚአብሔር ሰው።
ፍቓዱ ክገብር ዝደሊ እንተሎ፣ ንሱ ብዛዕባ ትምህርተይ ካብ ኣምላኽ እንተኾይኑ ወይስ ካብ ርእሰይ።
ፍቃዱን ሊያደርግ የሚያንን የእግዚአብሔርን ፍቃድ ሊያደርግ የሚፈልግ ሰው ካለ ትምህርቴ ከእግዚአብሔር እንደሆነና እንዳልሆነ ማወቅ ይችላል። ለእኔና ለእናንተ አሁን ኖርማል ነው፣ ለእነሱ ግን ኖርማል አይደለም። እሺ ቀጥል፣ የእግዚአብሔር ሰው።
እቲ ካብ ርእሱ ዝዛረብ ክብረት ርእሱ እዩ ዝደሊ፣ እቲ ነቲ ዝለኣኾ ከኽብር ዝደሊ ግና ሓቀኛ እዩ እሞ ኣብኡ ዓመጻ የልቦን።
ሃሌሉያ። አሜን። አያችሁ፣ የላከውን ክብር ሊያደርግ የሚፈልግ ሰው ትዕቢተኛ አይደለም፣ አመፅ የለበትም። ምክንያቱም የራሱን ክብር የሚፈልግ ከሆነ የእግዚአብሔርን ክብር ይጥላል ማለት ነው። የእግዚአብሔርን ክብር የሚፈልግ ሰው የራሱን ክብር ይጥላል። ስለዚህ እዚህ ላይ የሚለን ምንድን ነው? ቀጥል እስከ 24 ያለው።
ሙሴ ዶ ሕጊ ኣይሃበኩምን እዩ? ካባኻትኩም ሓደ እኳ ነቲ ሕጊ ዝገብሮ የልቦን።
ተመልከቱ። ቆይ አንድ ጊዜ ይሄን ሕግ ተመልከቱ። ሕግ የሙሴ ሕግ ነው። ሙሴ ሕግን ሰጣችሁ አላቸው። መገረዝን የሰጣችሁ አባቶች ነው። ከአብርሃም ነው የጀመረው፣ ከሙሴ አይደለም የጀመረው። ሕጉን አንድ ሰው እንኳን ሕግን የሚያደርግ የለም ነው የሚለው። አንብበው፣ አንብበው።
ሙሴ ዶ ሕጊ ኣይሃበኩምን እዩ? ካባኻትኩም ሓደ እኳ ነቲ ሕጊ ዝገብሮ የልቦን።
በቃ።
ክትቀትሉኒ ትደልዩ ኣለኹም።
አያችሁ፣ ልትገድሉኝ ትፈልጋላችሁ። የሙሴን ሕግ እናንተ ሙሴ ያዘዘውን ትእዛዝ ራሱ አታደርጉትም። አሁን ዛሬ ምንድን ነው? እኛ እግዚአብሔር ማመስገን አለብን። እግዚአብሔር ስም ብሩክ ይሁን። አሜን አሜን። ሌሎች ይሄ መልእክት የሚደርሳቸው ሰዎች ደግሞ አሉ። የእግዚአብሔር ስም ብሩክ ይሁን። በየትኛውም የሃይማኖት ቤት ውስጥ፣ የእምነት ቤት ውስጥ ያሉ መልእክቱን እንዲሰሙ ትፈልጋለሁ። ምክንያቱም ከእግዚአብሔር የተማረ ብቻ እና ብቻ። ቀጥሎ።
እቶም ህዝቢ ኸኣ፣ "ጋኔን ኣሎካ፣ መን እዩ ክቐትለካ ዝደሊ?" ኢሎም መለሱ። የሱስ ከኣ መለሰሎም፣ "ሓደ ግብሪ ገበርኩ፣ ንኹልኻትኩም ድማ ኣስተንከርኩኹም። ምእንቲ እዚ ሙሴ ግዝረት ሰርዓልኩም፣ እዚ ድማ ካብ ኣቦታት እዩ እምበር ካብ ሙሴ ኣይኮነን። ንሰብ ብሰንበት ትገዝርዎ ኣለኹም። እቲ ሕጊ ሙሴ ምእንቲ ኸይፈርስሲ፣ ሰብ ብሰንበት ዝግዘር ካብ ኮነ፣ ኣነ ንሰብ ኩለንትናኡ ብሰንበት እንተ ኣሕወኽዎ ደኣ ስለምንታይ ትኹሪ ኢለዮ ኣለኹ?"
አያችሁ? ቁጥር 24 ላይ፣ 23፣ 24።
ላዕሊ ላዕሊ ርኢኹም ኣይትፍረዱ።
ሳሙኤል ኤልያብ ሲመጣ አይቶ ምን አለ? እግዚአብሔር የቀባው በፊቴ አለ። አሁን ጌታ ኢየሱስም ያለው ምንድን ነው? እነሱ ጥያቄያቸው ወደታች ደግሞ ይናገራሉ። ይሄን ሰው እናውቀዋለን። አሁን ክራይቴሪያውን ነው የጣለባቸው። የሰማችሁ? ኢየሱስን የጣለባቸው፣ የእግዚአብሔርን ምክር ከራሳቸው እንዲጥሉ ያደረገ፣ እግዚአብሔር የላከውን እንዳይቀበሉ ያደረጋቸው አንደኛ አልተማረም ነው። የሰማችሁ ነው ይላሉ። እዚህ አልተማረም፣ መጽሐፍትን አልተማረም። ግን የሚናገረው ንግግር አይታችሁታል። ኢየሱስ የሚናገረው ንግግር የመጽሐፍት የእውቀት ሁሉ ባለቤት ኢየሱስ ከፊታቸው ቆሞ እኮ ነው የሚናገሩት። ጋኔን አለብህ አሉት። አረ የለብኝም፣ አልሳደበም፣ መልሶ አልሰደባቸውም። እኔ ጋኔን የለብኝም፣ የምሰራውን ስራ አይታችሁ ምን ትላላችሁ? ትደነቃላችሁ። ሙሴ ሕግ ሰጥቷችኋል። ከእናንተ አንድ ሰው እንኳን ሕጉን የሚፈጽም የለም። አስባችሁ ታውቃላችሁ ይህን ቃል? አሁን ሕጉን የሚፈጽሙ አይመስሉም። ኢየሱስን ለምን ገደሉት ታዲያ? ኢየሱስን እኮ የገደሉት ራሱን ከእግዚአብሔር ጋር ምን አድርጓል ብለው ነው። እውነቱ ግን እሱ አይደለም። እውነቱ ግን ምንድን ነው? እንዴት ሰዎችን እየወሰደ ነው ህዝቡ ጨርሶ በቃ እኛ ብንተወው አሉ ሮማውያን መጥተው ምድራችን ሊወስዱ ነው። ሰው እንዳይወሰድባቸው ነው እውነቱ ስታዩ። ምክንያቱም ሕጉን የማይጠብቁ ከሆነ የሙሴን ሕግ ሰው አይደለም የተናገረው፣ ይሄን ኢየሱስ ራሱ ነው። ሕጉን ምን አይሉ ማለት አይጠብቁም። ሕጉን አንድ እንኳን ከመካከል አያሳዝንም? አንድ እንኳን ከመካከላችሁ ሕግ የሚጠብቅ ሰው ቢኖር ኢየሱስ መምጣት አያስፈልገውም። ምክንያቱም ኢየሱስ የመጣው ለነሱ ነው። ኢየሱስ የመጣው ለነሱ ነው። ኢየሱስ የመጣው ለነሱ ነው። ለአይሁድ ነው የመጣው። ስለዚህ ሰው ከእግዚአብሔር የተማረ ሲሆን ነው መልስ ያለው። ከማን የተማረ? ከእግዚአብሔር የተማረ ሰው ለትውልድ መፍትሄ መሆን ይችላል። አሜን። ቤተ ክርስቲያን የሚያስፈልጋት እንደነዚህ አይነት ሰዎች ነው። የሉቃስ ወንጌል ላይ እንሄዳለን። የሉቃስ ወንጌል ምዕራፍ 10፣ ሉቃስ ምዕራፍ 10፣ Luke chapter 10 verse 20። ከ17 ጀምሬ አነበዋለሁ። ሰብአውም በደስታ ተመልሰው ጌታ ሆይ አጋንንትስ እንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። አሁን ተመልከቱ። በጣም ብዙ ጊዜ የሚጠቀስ ጥቅስ ነው። ብላችሁ ስሙኝ። ጌታ ኢየሱስ በታላቅ ደስታ መጥተው አጋንንትስ እንኳን በስምህ ምን ብለውልናል? ተገዝተውልናል። ግን የበለጠ ነገር እንዳለ ነገራቸው። ምን እንዳለ? ስማችሁ በሕይወት መዝገብ ላይ ስለተጻፈ ደስ ይበላችሁ። በዚህ ግን ደስ እንዳይላችሁ አላቸው። ኖ። ከዛ በኋላ ወረድ አለና ምን አለ? እንዲያውም ስሙ አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጠኋችሁ? ስልጣን ሰጠኋችሁ። የሚጎዳችሁ ምንም ኃይል የለም። ሃሌሉያ። ምክንያቱም እጅግ አስደናቂ ነገር ነው። እንዳልኳችሁ በጣም በጣም እያስደነቀኝ ነው ያለው። ሰሞኑን በጣም እግዚአብሔርን አመሰግነዋለሁ ስለዛ። ከዛ በኋላ እንደዚህ ይላል 21 ላይ፣ 21 ላይ እሱ ነው የበራልኝ። ኢየሱስም ይላል፣ በዛን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ፣ ፍቃድህ በፊትህ እንዲህ ሆኗል። ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም። አብንም ማን እንደሆነ ከወልድ በቀር፣ ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም አለ። እስኪ በትግርኛ አንብበው፣ 21 ከ16 ጀምረህ አንብበው።
ንዓኻትኩም ዝሰምዕ ንኣይ እዩ ዝሰምዕ፣ ንዓኻትኩም ዝንዕቕ ድማ ንኣይ እዩ ዝንዕቕ። ዝንዕቕ ከኣ ነቲ ዝለኣኸኒ እዩ ዝንዕቆ።
17፣ 17።
70 ልኡኻት ከኣ፣ "ጎይታይ፣ ኣጋንንቲ ድማ ብስምካ ይግዝኡና ኣለዉ" እናበሉ ብሓጎስ ተመልሱ። በሎም፣ ሰይጣን ከም መብረቕ ካብ ሰማይ ክወድቕ ከሎ ርኤኽዎ። እንሆ ተመንን ዕንቅርቢትን ኩሉ ሓይሊ ጸላእን ክትረግጹ ስልጣን ሂበኩም ኣለኹ።
ሃሌሉያ።
ዝጎድኣኩም ከኣ የልቦን። ግናኸ ስምኩም ኣብ ሰማይ ስለ እተጻሕፈ ኣዚኹም ተሓጎሱ እምበር፣ መናፍስቲ ስለ እተመልኩልኩም በዚ ኣይትተሓጎሱ። በታ ግዜ እቲኣ የሱስ ብመንፈስ ቅዱስ ተሓጎሰ፣ በለ እውን፣ ኣቦይ ጎይታ ሰማይን ምድርን፣ ነዚ ካብ ብልህታት ካብ ለባማትን ስለ ዝሓባእካዮ፣ ንህፃናት ከኣ ስለ ዝገለጽካዮ፣ እወ ኣቦይ፣ ስምረትካ ኣብ ቅድሜኻ ከምዚ ስለ ዝኾነ ኣመስግነካ ኣለኹ።
ተመልከቱ፣ ለነሱ ይህን ከነገረ በኋላ ይህ መገለጥ ለነሱ እንዴት በራላቸው የሚለው አስደነቀው ኢየሱስን። በመንፈስ ሐሴት አድርጎ ነው የሚለው። በመንፈስ ሐሴት አድርጎ ለሕፃናት፣ እንዴ ማን ሕፃን አለ እስኪ ንገሩኝ። ጴጥሮስ ሕፃን ነው እንዴ? ጴጥሮስ እኮ ከኢየሱስ ይበልጣል በስጋ ማለት ነው። ሽማግሌ እኮ ነው። ሽማግሌዎች ናቸው። በእድሜ ሁሉም ትልልቆች ናቸው። የሰማችሁ ይሄ ነው። እኔ ሽማግሌው ይላል። ስለቆየ አይደለም። በጊዜው ጴጥሮስ በእድሜ ትልልቆች ናቸው። ግን እንዴት ኢየሱስ ሕፃናት ይላቸዋል? ተመልከቱ። በትምህርት ትምህርት የላቸውም እነዚህ ሰዎች። በማህበረሰቡ በጣም የተናቀ ስራ የሚሰሩ አሳ አጥማጆች ናቸው። ይኸውላችሁ ፋሚሊ እኮ ነው ራሱ ፋሚሊ። አሁን ጴጥሮስና እንድሪያስ ወንድሙ፣ ዮሐንስና ያዕቆብ፣ አያችሁ፣ ፋሚሊ ነው የመጣው። ሌሎችም ቢሆን ቤተሰብ ሊሆኑ ይችላሉ፣ ዘመዳሞች ሊሆኑ ይችላሉ። ኢየሱስን ያስደነቀው ምንድን ነው? አጋንንት በስምህ ተገዙልን ሲሉት ይሄ ነገር ስለበራላ የኢየሱስ ስም በራላቸው። አሜን። የኢየሱስ ስም ኃይል ተገለጸ። ያለዛ እኮ ሰይጣን አይታዘዝም። ሰማችሁ? ይሄን እንዴት ይታዘዛል? አላያችሁም? ምዕራፍ 19 ላይ የሐዋርያት ሥራ ጳውሎስ በሚሰብከው በኢየሱስ ስም ሲሉት ምንድን ነው ያለ? ልብሳቸውን ሰባት ሰዎች፣ አንድ ሰው እኮ ነው። ሰባት ልጆች ነበሩት። ማን የሚባል? አስቄዋ የሚባል ሰው ራቁታቸውን እስኪሄዱ አደረጋቸው። አንድ አጋንንት። ለምን?
እነሱ ከሰዎች ነው የሰሙት እንጂ ኢየሱስ ራሱ ለእነሱ አልገለጸላቸውም። ጌታን ኢየሱስ ክርስቶስን እንዳዳኛቸው ተቀብለው ስልጣን አልነበራቸውም ሲሉ ሰምተው ነው የሆነው። እየሰማችሁ ነው። ስለዚህ እነዚህ ሰዎች ከእግዚአብሔር ተበራላቸው፣ ተገለጸላቸው። ትምህርት ቤት አልሄዱም። ትምህርት ቤት አልሄዱም። እግዚአብሔር ቤተ ክርስቲያን ወደዛ እንዲመልሰን መጸለይ አለብን። አሜን። እንዲመልሰን፣ ወዴት እንዲመልሰን? ከእግዚአብሔር እንድንማር፣ መንፈስ ቅዱስ እንዲያስተምረን። አንድ በጣም እዚህ በፊት ነግሬያቸዋለሁ። PhD ያለው ሰው ቁጭ ካልኩበት ሲያስተምር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 እስኪ አውጣውና አንብበው። 18 እና 19 አንብበው። ተመልከቱ።
ኣብቲ ቅዱስ ከረን ምስኡ ከለና ኸኣ ንሕና ባዕላትና ነዚ ድምጺ እዚ ካብ ሰማይ ክመጽእ ከሎ ሰሚዕናዮ ኢና። ኣዝዩ ዝጸንዐ ቃል ትንቢት ከኣ ኣሎና። ምድሪ ክሳዕ ዝወግሕ፣ ኮኾብ ጽባሕ እውን ኣብ ልብኹም ክሳዕ ዝወጽእ፣ ኣብቲ ስፍራ ጸልማት ከም ዘብርህ መብራህቲ ጌርኩም እንተ ኣስተብሃልኩምሉ፣ ሰናይ ትገብሩ ኣለኹም። ኩሉ ጽሑፍ ትንቢት ትርጉሙ ካብ ርእሱ ከም ዘይኮነ ቅድሚ ኩሉ እዚ ፍለጡ።
ቁጥር 18 እና 19 ብቻ ነው። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ፣ የንጋትም ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚያበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይልና፣ አሁን ምንድን ነበር እያለ የሚያስተምረው? ነቢያት ሳይሆን፣ አሁን ተመልከቱ፣ ትክክለኛ የሆነ መልእክት ከሰማይ ሲመጣ የማን ቃል ነው? የእግዚአብሔር ቃል ነው። ከተራራው ላይ የሰሙት፣ አሁን እዚህ ላይ እኛ አሁን ሰውየው ሲያስተምር የነበረው በጊዜው ያሉትን ነቢያት ለመንቀፍ ያመጣው ነው። እዚህ መጽሐፍ ቅዱስ የሚናገረው ግን ከትልቅ እዛ ተራራ ላይ ሰምተናል ነው የሚለው ጴጥሮስ። እሱ ብቻ አይደለም እያለ ነው። ብዙ አለ። ይሄን ኮንፈርም የሚያደርግልን ነው እንጂ ተራራው ላይ የእግዚአብሔር ድምፅ ከሆነ፣ መጽሐፍ ቅዱስ የተጻፈው እዚህ ውስጥ ያለው የእግዚአብሔር ድምፅ ከሆነ፣ የእግዚአብሔር አንዱ ድምፅ ከሌላው ድምፅ ጋር ያንሳል አይበልጣል? ኖ። የእግዚአብሔር ድምፅ የእግዚአብሔር ድምፅ ነው። አሜን አሜን። በየትኛውም ጊዜ በየትኛውም ዘመን ይምጣ ከእግዚአብሔር አፍ የወጣው ቃል ሁሉ የሕይወት ቃል ነው። አሜን አሜን። የሕይወት ቃል ነው። በጊዜው በዛ ተራራ ላይ የተገለጸላቸው ምንድን ነው ቢባል ኢየሱስ ድምፅ አብ ስለ ወልድ ሲናገር ሰሙት። የምወደው ልጄ እሱ ነው፣ እሱን ስሙት፣ ይህን ሰምተናል ነው የሚለው። ይሄ ብቻ አይደለም። በእንግሊዝኛ የምታነበው ሞር የሚላለው እስኪ 19 ብቻ። ስለዚህ እኔ እንቅልፍ አጣሁ። ስጸልይ መንፈስ ቅዱስ ስላበራልኝ ነው። አሜን። የእግዚአብሔር ስም ብሩክ ይሁን።
And we have the word of the prophets made more certain. And you'll do well to pay attention to it, as to a light shining in a dark place, until the day dawns and the morning star rises in your hearts.
19 ብቻ። እስኪ እንደገና አንብቡ።
And we have the word of the prophets made more certain.
More what? More what?
More certain.
More certain. ምክንያቱም አንዱ ከአንዱ ጋር አይጋጭም። እዛ በታቦር ተራራ ላይ የተገለጠው የእግዚአብሔር ክብር፣ የተገለጠው የመጣው ድምፅና እዚህ ማለት በብሉይ ኪዳን የተናገሩት የነቢያት ድምፅ አንድ ነው። ስለ ኢየሱስ መምጣት ነቢያት ተንብየዋል። አሜን፣ ተንብየዋል። ኢየሱስ እንደሚመጣ አዳኝ እንደሆነ ኢሳይያስ ምዕራፍ 7፣ ኢሳይያስ ምዕራፍ 9፣ ሚክያስ ተናግረዋል። ዘካርያስ የወጉት ምን ያዩታል የሚለውን ተናግሯል። ስለዚህ የተናገሩት ቃል የነቢያት ቃልና እዚህ ላይ ደግሞ አሁን ለእነሱ የተገለጸላቸው በታቦር ተራራ ላይ ምንድን ነው ልዩነቱ? Nothing። ትምህርቴ ከማን ዘንድ ናት ነው ያለ ኢየሱስ? ከእግዚአብሔር ዘንድ ነች፣ ከላይ ነው። እኔ የመጣሁበት ዓላማ ራሱ ምን ላደርግ ነው? የላከኝን ሐሳብ ፍቃድ ላደርግ ነው፣ የራሴን አይደለም። እሱ ደግሞ ስራ አለ። ያንን ስራ እናንተ እያደነቃችሁ ነው፣ ትደነቃላችሁ።
በየትኛው ነው፣ ምን አድርጌ ነው በድንጋይ ልትገሉኝ ልትወግሩኝ የፈለጋችሁት እያላቸው እኮ ነው። ያ የተማሩት ትምህርታቸው፣ ያገኙት እውቀታቸው፣ መጽሐፍ ቅዱስ ነው የምላችሁ፣ አሁን ሌላ ትምህርት አይደለም። የተማሩት ትምህርታቸው፣ የሚያውቁት እውቀታቸው ክርስቶስን ሊያሳያቸው አልቻለም። በደማስቆ መንገድ ኢየሱስ ክርስቶስ ብቻ፣ ማነው፣ ጳውሎስ ሊገድል፣ ሊያርድ፣ ሊያስር እየሄደ እያለ ራሱ ጌታ ኢየሱስ ክርስቶስ ተገለጸለትና ስለ ሰማይ ምስጢር አበራለት። ሃሌሉያ። This is what we need. ምክንያቱም በዚህ ዘመን የሚያስፈልጉ አገልጋዮች ከላይ የተማሩ፣ አሜን። ከማን የተማሩ? ከላይ የተማሩ፣ ለትውልድ፣ አሁን ትውልዱ ላለበት መፍትሄ ይዘው የሚመጡ አገልጋዮች ከእግዚአብሔር የተማሩ ብቻና ብቻ። ጳውሎስን ማንም ሊመልሰው አልቻለም። ማንም ሰው ሊመልሰው አይችልም። ይመስላችኋል ወንጌል ያልተሰበከለት? ተሰብኮለታል። ሐናንያን ኢየሱስ ሲያዘው ሐናንያ ሂድና አገኘው ሲለው እንደ ጌታ ሆይ አለ። ለኢየሱስ እኮ ነው። ይሄ ሰው አታውቀውም ወይ? ለጌታ እኮ ነው የሚናገረው። አታውቀውም? እንዲህ እያሰረ እኮ በጣም እኮ አደገኛ ሰው ነው። He's a dangerous man, I know አለው። አሜን፣ አውቃለሁ። ሂድ፣ አሁን በዚህ ቦታ አለ፣ ሂድና ታገኘዋለህ። ስለ እኔ ገና በነገስታት ፊት ይቆማል አለው። ሃሌሉያ! ለምን መጣ? ከላይ ከሰማይ ድምፅ መጣ። ለምን ታሳደኛለህ የሚል። ስለዚህ እኔና እናንተ በዚህ ዘመን የሚያስፈልገን የእግዚአብሔር ድምፅ ነው። ሃሌሉያ! የማን ድምፅ? የእግዚአብሔር ድምፅ፣ ከመንፈስ ቅዱስ የሆነ ትምህርት። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ይባርካችሁ። ይሄን እግዚአብሔር በልባችን ያሳድረው። አሜን። ጨርሳለሁ። ከዚህ ስትከታተሉ ለነበራችሁ ሁሉ እግዚአብሔር ይባርካችሁ። ተባረኩ። ሃሌሉያ።